እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን።
በየትኛው የሃይማኖት ተቋም ውስጥ ነው የሃይማኖት issue ተነስቶ በእንደዚህ አይነት ነገር ሲቆም የምታዩ?
እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን።
ጭራሽ መንግስት በቤተ ክርስቲያን ውስጥ ገንዘብ ማሰባሰቢያ ወይም ደግሞ እኔን ከሚቃወም ጋር ገንዘብ ሰብስባ ቤተክርስቲያን ሰጥታለች ብሎ ቤተክርስቲያን እንድትመታ ነው የሚያደርገው ይሄ ነገር።
የኢትዮጵያውያን ደም በኢትዮጵያውያን ደም በኢትዮጵያውያን እጅ እንዴት ይፈሳል?
ከቤተ ክርስቲያናችን ላይ ዞር በሉልን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን ውድ የተከበራችሁ በመላው ዓለም ላይ የምትገኙ ትውልደ ኢትዮጵያውያንና ኤርትራውያን የኢኦቲ ሪአክት ሰዎች እንደምን ቆያችሁልኝ፣ አምድ ሚካኤል ነኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው አንድ ሁለት ርዕሰ ጉዳዮች ይኖራል። የመጀመሪያ እንግዲህ ስለ ግሸን ደብረ ከርቤ ባለፈው ላይ ቪዲዮ ሰርቼላችሁ ነበርና በጣም ድንቅ የበዓል ፕሮግራም ነበር። በዛ ላይ እንግዲህ አንድ ያልታየ ነገር ተፈጥሯል። እሱም እንግዲህ የፋኖ አባል የሆኑ ወታደሮች በግሸን ደብረ ከርቤ ለመንግስትም እንደዚሁም ደግሞ ለተወላጆች ያሳለፉት አንድ መልእክት አለና
እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን። እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን።
ይህንም አስመልክቶ እንግዲህ አንዳንድ ሰዎች ቁጣቸውን የገለጹ ነው የሚገኙትና እንዴት ወደ ቤተክርስቲያን ይገባሉ፣ እንዴት ቤተክርስቲያን ውስጥ እንደዚያ ነገር ይፈጸማል የሚባል ነገር እየሰማን ነው የምንገኘውና ያን ነገር የማስደምጣችሁ ነው የሚሆነው።
በጣም ያሳዝናል። በቤተ ክርስቲያናችን ውስጥ እየሆነ ያለው ነገር በጣም ነው የሚያሳዝነው። ለምን ዝምታችን እንደዚህ እንደበዛ ነው ግራ የሚገባኝ። ማርያምን ነው የምላችሁ።
እንደዚሁም ደግሞ ብፁዕ አባታችን አቡነ ማትያስ በረከታቸው ይደርብን። አንድ በጣም ጥብቅና አስፈላጊ የሆነ ነገር ፈጽመዋልና ይህን ነገር የማስደምጣችሁና የማስመለክታችሁ ነው የሚሆነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት እንደ ትግራይና ኦሮሚያ ሊሆን እንደሚችል አስጠነቀቀም።
ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ፣ እንደዚሁም ደግሞ subscribe ያደረጋችሁ። ከዚሁ ጋር ተያይዞ እንግዲህ ከዛው ከግሸን ደብረ ከርቤ ሳንወጣ በጣም አሳዛኝ ነገር ተሰምቷል። የዚያን ቀን ነውና ቪዲዮ ሰርቼ ተመልሼ ቪዲዮ post ካደረኩኝ በኋላ ስመለከት ግሸን ደብረ ከርቤ ላይ በዓል አክብረው የተመለሱ የነበሩ አንድ ሁለት ወንድሞቻችንን በሞት አጥተናቸዋል በመኪና አደጋና እስቲ እነዛ ቪዲዮዎች ተመልክተን እንመለስ።
እጅግ አሳዛኝ የተባለ ዜና ከወደ ግሸን ደብረ ከርቤ ተሰምቷል። እነዚህ የምትመለከቷቸው ሁለቱ ልጆችም የፈረንሳይ ለጋሲዮን አካባቢ ወጣት ልጆች ሲሆኑ ለግሸን ማርያም ንግስ ወደዛ አቅንተው ነበረ። ነገር ግን እዛ አካባቢ ባጋጠማቸው የመኪና አደጋ ሕይወታቸው ማለፉ ተሰምቷል። እጅግ አሳዛኝ ነው። የፈረንሳይ ልጆች በዚህ ሰዓት አዝነዋል። እጅግ አሳዛኝ የተባለ ዜና ነው። ቀብራቸውም ታዲያ ዛሬ 9 ሰዓት ጉራራ ቅዱስ ጊዮርጊስ ቤተክርስቲያን እንደተፈጸመ የደረሰኝ መረጃ አሳይቷል። ለሞቱት ነፍስ ይማር፣ ለቤተሰቦቻቸው፣ ለጓደኞቻቸው፣ ለወዳጆቻቸው መጽናናትን እመኛለሁ።
ቤተሰቦች፣ ከግሸን አዲስ አበባ አሁን ነው የገባሁትና ከኋላችን የነበረ መኪና እንግዲህ accident ደርሶበት የፈረንሳይ ለጋሲዮን ሰፈር ልጆችን በሞት አጥተናል።
ልብ የሚሰብርና በጣም የሚያሳዝን ነገር ነውና የሰማዕትነት ነው። ምንም የሚያሳዝን ነገር የለም። ነገር ግን በዚህ መልኩ አክብረው የተመለሱ ወደ ቤት ሳይገቡ በዚህ በመንገድ ላይ መቅረት በጣም ልብ የሚሰብር ነገር ነውና እግዚአብሔር አምላካችን እንግዲህ ነፍሳቸውን ተቀብሎ በአጸደ ገነት በያዕቆብ በይስሐቅና በአብርሃም አጠገብ ያኑርልን ነው የምለው። ቀጥለን የምንመለከተው እንግዲህ የፋኖዎችን ጉዳይ ነውና ፋኖዎች እንግዲህ ቤተክርስቲያን ውስጥ ተገኝተው አንድ መልእክት አስተላልፈዋል። እስቲ እሱን መልእክት እንስማና ከአንዳንድ ወንድሞች የተሰማ የሚገኝ የተቃውሞ ድምፅ አለ። እሱንም ከእናንተ ጋር ሆነን የምንመለከት ይሆናል። ወደ ቪዲዮአችን።
እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን። እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን። ሀብት መስጠት፣ ድጋፍ መስጠት የምትፈልጉ ከበር በኋላ ሰዎች እናስቀምጣለን። በዛ ልክ በሚስጥር ደህንነት ስላለ መንግስት እዚህ ውስጥ አለ፣ ሰዎች አሉ፣ እናውቃቸዋል። ስርዓቱን በዓሉን ላለመረበሽ ያደረገው ጥረት ስላለ ብቻ ነው እንጂ ማን እንደመጣ ማን እንደተላከ እናውቃለን። እኛም ሰው ስላለን፣ ስለዚህ ያን ላለመነካካት ነው። ከግቢ ውጭ የራሳችሁን ሰው በማዘጋጀት የኛም ሰው አለ እዛ ጋር እናደርጋለን። ሀብት ሎጂስቲክስ ስለሚያስፈልግ ድጋፍ አድርጉ። እናመሰግናለን። እንወዳችኋለን። ደስ ይበላችሁ።
እሺ፣ የመቅደላ ክፍለ ጦር የጽናት ክፍለ ጦር አዛዥ አርበኛ ፈቃዱን ከልብ እናመሰግናለን። አሁን ለአባቶቻችን መድረክ እናስረክባለን። እኔ እንደ አንድ ፋኖ የእመቤታችን የ100 ዓመት ልደት ስለተባለ የ200 ብር ኩፖን ገዝቼ ነው የምወርደው። አባቶቻችን መድረኩን ተረከቡን።
እንግዲህ እንደደረሰኝ መረጃ ከሆነ በዛን በግሸን ደብረ ከርቤ በቀነ መስከረም 21 ዓመታዊ የእናታችን ቅድስት ድንግል ማርያም ክብረ በዓል ሲከበር ጥበቃ አልነበረም። ይሄ ማለት የመንግስት አካል ጥበቃ እንዳልነበረ ነው እየተመለከት ነውና ነገር ግን የጠበቀ የነበረው የፋኖ አካላት እንደሆኑ መረጃዎች ያሳያሉ፣ ወይም እየወጡ የሚገኙ ቪዲዮዎች ያሳያሉና ይሄ በጣም አሪፍ ነገር ነው፣ ደስ የሚል ነገር ነው። ከጠላት ወገኖቻቸው መጠበቃቸው ደስ የሚል ነገር ነው። ግን ይሄም ሆኖ እያለ እንዴት እንደዚህ ነገር ይፈጸማል? ቤተክርስቲያን ውስጥ እንዴት እነዚህ ሰዎች ይገባሉ? እንዴት ገንዘብ፣ ያው ገንዘብ ነው ያሉት፣ ቅድም ሰው ከሰማችሁ ያስፈልጋል፣ አንዳንድ ነገሮች ገንዘብ ያስፈልጋል እና ገንዘብ ለመስጠት ከፈለጋችሁ እዛች ቤተክርስቲያን ፊት ለፊት የኛ አካላት አሉ፣ የኛ አባላት አሉና ለእነሱ ስጡ የሚል ነገር ተናግረዋል የፋኖ አባላትና እንዴት እንደዚህ አይነት መልእክት ይተላለፋል የሚል ነገር አንድ ወንድማችን የሰራ ቪዲዮ አለ፣ ሰምተን እንመለስ እስኪ።
እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን። እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን። ሀብት መስጠት፣ ድጋፍ መስጠት የምትፈልጉ ከበር በኋላ ሰዎች እናስቀምጣለን። በዛ ልክ በሚስጥር ደህንነት ስላለ መንግስት እዚህ ውስጥ
በጣም ያሳዝናል። በቤተ ክርስቲያናችን ውስጥ እየሆነ ያለው ነገር በጣም ነው የሚያሳዝነው። ለምን ዝምታችን እንደዚህ እንደበዛ ነው ግራ የሚገባኝ። ማርያምን ነው የምላችሁ። ጭራሽ የድጋፍ ገንዘብ ማሰባሰቢያ በቤተ ክርስቲያን ውስጥ ለምንድን ነው የሚሆነው? ምናልባት ይህንን በማለቴ ብዙ ሰዎች ልትቃወሙኝ ትችላላችሁ። እኔ I don't care፣ ስለ ቤተ ክርስቲያን ብቻ ነው የምናገረው። በቃ ይሄ ተቀባይነት የሌለው ነው። በየትኛው የሃይማኖት ተቋም ውስጥ ነው የቤተ ክርስቲያን ማን ነው የሃይማኖት issue እንዲተነስቶ በእንደዚህ አይነት ነገር ሲቆም የምታዩት? ጭራሽ መንግስት በቤተ ክርስቲያን ውስጥ ገንዘብ ማሰባሰቢያ ወይም ደግሞ እኔን ከሚቃወም ጋር ገንዘብ ሰብስባ ቤተክርስቲያን ሰጥታለች ብሎ ቤተክርስቲያን እንድትመታ ነው የሚያደርገው። ይሄ ነገር ምን እያደረጋችሁ ነው? ከዚህ በፊት የትግራዩ ጦርነት ቤተክርስቲያንን mention ያደረገ በመሆኑ ቤተክርስቲያን ፈራረሰች፣ ገዳማት እንደዛ ተመቱ፣ ገዳማውያን ተደፈሩ፣ ልጆቿ ለሁለት ተከፈሉባት። እና አሁንስ ወዴት እየሄደ ነው? ከዛ ያልተማርንበት ነገር ምንድን ነው? ለምንድን ነው ማንማረው? ለምንድን ነው የሃይማኖቱ ተከታይም የሆነ ተከታይም ያልሆነ መነሻው የኦርቶዶክስ ቤተክርስቲያን የምትሆነው ለምንድን ነው? ለምን ይሄ ነገር በሌላ ሃይማኖት ውስጥ አይኖርም? ለምን በሌላ ተቋም ላይ አይኖርም? ለምንድን ነው እኛ ጋር ብቻ የሚኖረው? ምንድን ነው እየሆነ ያለው ነገር? ጭራሹኑ ገንዘብ መስጠት የምትፈልጉ፣ መደገፍ የምትፈልጉ ውጭ ላይ ጠብቁ። የት? ቤተክርስቲያን ቅጥር ግቢ ውስጥ። አረ በመድኃኔዓለም ይሄ የሚሆን ነገር አይደለም። No፣ በቃ አስፈላጊም አይደለም። ከቤተ ክርስቲያናችን ላይ ዞር በሉልን። ከዚህ በፊት አቡነ ኤርሚያስ ያችን ነገር ስለተናገሩ ነው። የፖለቲካ እንትን ያላችሁ ከቤተ ክርስቲያን ላይ ውጭ ሁኑልን ስላሉ ብቻ ያ ሁሉ ውርጅብኝ ወረደባቸው። ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ሰደባቸው። ለምንድን ነው እንደዛ የሆነው? ስለዚህ ይሄ አሁንም የሚሆን ያለው ነገር totally ተቀባይነት የሌለው ነው፣ አስፈላጊ አይደለም።
እንግዲህ እንደዚህ አይነት ብዙ ቪዲዮዎች አሉ። ይሄ ለአሁኑ ይሄ በቂ ይመስለኛል። እና እኔ ማለት የምፈልገው ነገር ምንድን ነው፣ ከዚህ በፊት ትዝ ካላችሁ በአንድ ወቅት ብፁዓን አባቶች ጳጳሳትና ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክክር ተሰብስበው ነበር። ትዝ ካላችሁ ከትንሽ ከጥቂት ከ5 ወር እንደዛ በፊትና በዛን ጊዜ እንግዲህ ብፁዕ አባታችን አቡነ አብርሃም አንድ ጥያቄ ለጠቅላይ ሚኒስትር አቅርበው ነበር። ቤተክርስቲያን ስትጠቃ፣ ቤተክርስቲያን ስትጎዳ፣ ስትቃጠል እንዴት ዝም ይላሉ? እርስዎ ለምን አይከላከሉ? ለምን ወታደሮችን አይላኩም? የሚል ነገር ብፁዕ አባታችን አቡነ አብርሃም ወደ ጠቅላይ ሚኒስትር ጥያቄ ሲያቀርቡ ጠቅላይ ሚኒስትሩ ምላሽ ምን ነበር? ትዝ ካላችሁ እናንተ እኮ ናችሁ የምታሰለጥኑት፣ እዛ ቤተክርስቲያን ውስጥ እኮ ነው የሚሰለጥኑት፣ እዚህ እኮ ነው ፋኖ ሲሰለጥኑ ቤተክርስቲያን ውስጥ ያገኘናቸው የሚል ነገር ጠቅላዩ መልሰው ነበርና ይመስለኛል አሁንም ቢሆን ይሄ ነገር እንደዚህ ነገር አስከትሎ መምጣቱ የሚያቀር ነው። እነዚህ የፋኖ አባላት እንግዲህ ቤተክርስቲያን ካላቸው ፍቅር የተነሳ ሲናገሩ ራሱ ማርያምን ብለው ምለው ነው የሚናገሩትና ይሄ ያላቸው ፍቅር የሚያሳይ ነው፣ ለሃይማኖታቸው ያላቸውን ክብር የሚያሳይ ነገር ግን እንደዚህም ሆኖ ጠቅላዩ የተናገሩትን ቃል የሚያወጣ ነው የሚሆነው ከአሁን በኋላም ቢሆን። ወንድማችንም እንዳለው ሀሳቡን እንግዲህ እንደሰማችሁ ነውና መንግስት አሁንም ቢሆን እናንተ ናችሁ የምታሰለጥኑት፣ እናንተ ናችሁ ገንዘብ ሰብስባችሁ ለእነዚህ ሰዎች የሚሰጡት ብሎ ቤተክርስቲያን attack ማድረጉ የማይቀር እንደሆነ ማወቅ ይኖርብናልና እስቲ በነፃነት የእናንተን ሀሳብ ያለምንም ስድብ በነፃነት እስቲ የወንድምነት ምክር ሁላችሁም እንግዲህ comment ላይ ብታስቀምጡ በጣም ደስ ይለኛል ማለት ነው። ምንም መሳደብ አያስፈልግም። ሀሳባችሁን ያላችሁ ነገር ስለዚህ ጉዳይ comment ላይ አስቀምጡልኝ። ሌላኛው እንግዲህ እዛው ጋር ብፁዕ አባታችን አቡነ ኤርሚያስ ያስተላለፉት መልእክት አለ። እሱም ሰምተን እንመለስ።
ታዲያ ዛሬ የሁላችን ዘመን በሁላችን ዘመን ያየነው ኢትዮጵያ ደም ሲፈሳት እንተ ይውህዛ ደም ኢትዮጵያ ናት። በእውነት ሁልጊዜ ደም ሲፈሳት ነው። በእኔ ዕድሜ ያላችሁ ወገኖች ደም እየፈሰሰ ነው የተወለድነው። ይሄው እስካሁን ድረስ ደም ሲፈስ እናያለን፣ ደም ሲጎርፍ እናያለን። ይሄ የሚፈወሰው፣ ይሄ ፈውስ የሚገኘው፣ የኢትዮጵያ ደም የሚቆመው ሁሉም ወደ መስቀሉ ዓይኑን ሲያንጋጥጥ ነው። ሁሉም ወደ ክርስቶስ ሲመጣ ነው። ወሰሚዐ በእንተ እግዚእ ኢየሱስ መጽአት ወቦአት ማእከለ ሰብእ ወገሰሰ ጽንፈ ልብሱ እንዳለው ስለ ኢየሱስ ክርስቶስ በሰማች ጊዜ ወደ ኢየሱስ ክርስቶስ መጣች፣ በሰው መካከል ቆመች፣ የጨርቁን ጫፍ ዳሰሰች፣ ተፈወሰች እንዳለው ሁሉ ስለ ኢየሱስ ክርስቶስ እንስማ፣ እንስማ። ክርስቶስን ካለመስማት፣ እግዚአብሔርን ካለማድመጥ የመጣ ችግር ነው ወገኖች። ኢትዮጵያውያን በኢትዮጵያውያን እንዴት ያልቃል? የኢትዮጵያውያን ደም በኢትዮጵያውያን ደም በኢትዮጵያውያን እጅ እንዴት ይፈሳል? ለምን አይቆምም ወገኖች? አናስቆመውም? ማስቆም እንችላለን። ወደ ክርስቶስ በመምጣት እርግጠኞች መሆን እንችላለን። አንችልም? አንችልም? ወደ ክርስቶስ በመቅረብ የኢትዮጵያን ደም አናስቆመውም? እግዚአብሔር ከኛ ጋር ይሁን። የምሕረት ፊቱ
በእውነት ብፁዕ አባታችን አቡነ ኤርሚያስ ረዥም ዕድሜ ከጤና ጋር ያስጥልን፣ ቡራኬ ይደርብን። እንደሰማችሁት ነውና እንግዲህ በጣም ያሳዝናል። የሆነ ያለው ነገር የኢትዮጵያ የወንድም የወንድሙ ደም ነው እየፈሰሰ የሚገኘው በአሁኑ ሰዓት በኢትዮጵያ ውስጥና ይሄ ደግሞ በጣም ልክ አይደለም። ያው የአቤልና የቃኤል ጉዳይ የሚሆንብን ነገር ነውና እግዚአብሔር አምላካችን እንግዲህ ከእንደዚህ አይነት ነገር ሀገራችን ይሰውረን። ሁላችንም እንግዲህ አንድነታችንን መልሶ በሰላም በፍቅር እንድንኖር የእርሱ የአምላካችን መልካም ፈቃድ ይሁንልን። እንግዲህ ሁላችሁም ጸሎት ማድረጋችሁና በጸሎት ደግሞ ሀገራችሁ ኢትዮጵያን ማሰባችሁን እንዳትረሱ ነው የምለው። ሌላው እንግዲህ ብፁዕ አባታችን አቡነ ማቲያስ ያስተላለፉት፣ በረከታቸው ይደርብን፣ ያስተላለፉት አንድ መልእክት አለ። ይኸውም እንግዲህ ብዙዎቻችን ስንጮህ የነበረው ከዚህ በፊትም ብዙ ቪዲዮ ሰርተናል ስለዚህ ጉዳይና ሙስና አለ በሀገረ ስብከት ውስጥ የሚባል ነገር ሲነሳ ነበርና ስለዛ ጉዳይ እንግዲህ አሁን ኮሚቴዎችን አዋቅረው እንደላኳቸውና ወደ ስራ እንደወጡ አንዳንድ መረጃዎች የወጡ ነው የሚገኙትና ሰምተን እንመለስ እስኪ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት እንደ ትግራይና ኦሮሚያ ሊሆን እንደሚችል አስጠነቀቀም። የሙስናና ብልሹ አሰራር ተግባራት እንዲመረመሩ በቋሚ ሲኖዶስ የተሰጠውን መመሪያ የተቃወመው ሀገረ ስብከቱም ለአዲስ አበባ ከንቲባና ለፖሊስ ኮሚሽን በጻፈው ደብዳቤም ድርጊቱ ጸብ አጫሪ ስለሆነ በትኩረት ተከታተሉት ሲል ጠይቋል። የሀገረ ስብከቱ ሊቀ ጳጳስ እኔም ጳጳስ ነኝ፣ ጳጳስ አይመረመርም ብሏል። ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉት ፓትርያርክ አቡነ ማትያስ በበኩላቸው ሀገረ ስብከቱ ላይ ተፈጽመዋል የተባሉትን ጥፋቶች ለሚመረምረው ኮሚቴ ጠንከር ያለ መድኃኒት የሚሆን ጥናትና መፍትሄውን አቅርቡልን ማለታቸው ተሰምቷል። በሀገረ ስብከቱ ውስጥ ለመቀጠር እስከ 1 ሚሊዮን ብር ጉቦ ይከፈልበታል የሚባልለት የአዲስ አበባ ሀገረ ስብከት በሙስናና ብልሹ አሰራር ስሙ በተደጋጋሚ መነሳቱን ተከትሎም በቋሚ ሲኖዶስ ውሳኔ በጠቅላይ ቤተ ክህነት የሚመራ አጣሪ ኮሚቴ እንደተቋቋመና ሀገረ ስብከቱም የአጣሪ ኮሚቴውን ተግባር ለመቃወም የአዲስ አበባ አድባራትና ገዳማትን ለስብሰባ እንደጠራ መዘገቡ ይታወሳል። ሆኖም ኢትዮ ፎረም ይህንን ዘገባ መስራቱን ተከትሎ ባሳለፍነው ረቡዕ ለሐሙስ አጥቢያም ከእኩለ ሌሊት በኋላ ይህንን እቅዱ ተለውጦ የተቃውሞ ስብሰባውን ማራዘሙን ገልጾ ነበር። ዛሬ ጣቢያችን ከአዲስ አበባ ሀገረ ስብከት ያገኘው ሰነድ የሚያመላክተው ደግሞም በሀገረ ስብከቱ ላይ የሚደረገው ምርመራና ማጣራት የአዲስ አበባ ሀገረ ስብከት የራሱ ሲኖዶስ እንዲያቋቁም የሚያስገድደውና በትግራይና በኦሮሚያ የተከሰተውን ነገር እንዲደግም የሚያደርገው መሆኑን የሚገልጽ ሆኗል። ይህ በምስሉ ላይ የሚታየውና መስከረም 22 2017 በሀገረ ስብከቱ ሊቀ ጳጳስ አቡነ ሄኖክ የተጻፈው ደብዳቤም አጣሪ ኮሚቴ መሰየሙ አሳማኝ ነው ብለን ስለማናምን መቆም አለበት ይላል። ጠቅላይ ቤተ ክህነት አጣሪ ኮሚቴ ማቋቋሙና ሀገረ ስብከቱ እንዲመረመር ማዘዙም ቀደም ሲል በትግራይና በኦሮሚያ ባሉት አህጉረ ስብከቶች የተከሰተውን ችግር ወደ አዲስ አበባ ሀገረ ስብከት የሚያስፋፋ ነው ሲልም ያትታል። አቡኑ በደብዳቤያቸው እኔም ጳጳስ ነኝ፣ ጳጳስም አይመረምረኝም ሲሉ የተቃወሙ ሲሆን ዋና ትኩረታቸውን የጠቅላይ ቤተ ክህነቱ ጠቅላይ ስራ አስኪያጅ አቡነ አብርሃም ላይ አድርጓል። ባለ አምስት ገጽ ደብዳቤያቸው ላይ መመርመር መጣራትም የለብንም የሚለውን በአጽንኦት ከገለጹ በኋላ ድርጊቱን ጸብ አጫሪ ብለውታል። ይህንን ጸብ አጫሪ ድርጊት በትኩረት ተከታተሉት በማለትም ለአዲስ አበባ ከንቲባ ቢሮ፣ ለአዲስ አበባ ሰላምና ጸጥታ ቢሮ፣ ለአዲስ አበባ ፖሊስ ኮሚሽንና ለአራዳ ክፍለ ከተማ ፖሊስ ጽሕፈት ቤት ደብዳቤውን መላካቸውንም ሰምተናል። ኢትዮ ፎረም ከአዲስ አበባ ሀገረ ስብከት ያገኘው ይኸው ደብዳቤም እነዚህ የመንግስት ተቋማት በግልባጭ ተካተውበታል። በተለይም ከባለስልጣናት ጋር የተሻረከ የሙስና ተግባር ይፈጸምበታል የሚባልለት የአዲስ አበባ ሀገረ ስብከት ምርመራ እንዲደረግበት ከታዘዘ በኋላ የብልጽግናው አገዛዝ ከፍተኛ ሹማምንት ይህንን ማጣራት እንዲቆም ግፊት እያደረጉ መሆኑን መዘገባችንም ይታወሳል።
ፓትርያርኩ አቡነ ማትያስ ግን ምዕመናን ገንዘባቸውን የሚሰጡ ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም በማለት የአጣሪ ኮሚቴውን አባላት ለተቋሙ ማሻሻያ የሚሆን አማራጭ እንዲያቀርቡ ጭምር መመሪያ መስጠታቸው ተሰምቷል። የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ በይፋዊ የመዘገቢያ አማራጮቹ ባወጣው መግለጫም ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር ጋር እንድታቀርቡ እምነቴ የጸና ነው ማለታቸውን የገለጸ ሲሆን ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት፣ በሙስና ህመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት በማለት መመሪያ መስጠታቸውንም አክሏል።
እንግዲህ የወጣው ነገር ይህን ይመስላልና እስቲ ያለው ነገር ስለዚህ ጉዳይ የሚሰማውን ማንኛውንም ነገር፣ ያው አሁን ያለው ነገር ሁለት ሀሳብ ነውና አንመረመርምና ይመርመር የሚል ነገር ነው ያለውና ስለዚህ ጉዳይ እንግዲህ አዲስ ነገር ሲወጣ ወዲያውኑ የማሳውቃችሁ ነው የሚሆነው። እስቲ ይሄ የመጨረሻ ቪዲዮ አንድ አጠር የምትል ቪዲዮ አለች፣ የመምህር ዲያቆን ዮርዳኖስ ስብከትና እሷን ትንሽ አንድ ደቂቃ ናት። እስቲ ከዚህ አሁን ካየነው ቪዲዮ ጋር ስለሚገናኝ እሷን ሰምተን እናበቃለን።
አንዳንድ ሰዎች ምዕመናን እጃችሁን ወደ ላይ ይላሉ። እኔ አላወጣም።
እኔም አላወጣም።
ለምን? ሊዘርፉኝ እንደሆነ ስለማውቅ አላወጣም። እጅ ወደ ላይ ይላሉ። እዛስ ወደ ኪስ ግባ፣ ኪስ ያለውን አውጣና ለቤተክርስቲያን ስጥ። እንዲህ ያለ ስብከት አለ? እንደው በሞት እንዲህ ያለ ሽፍትነት ማን ያስተማራችሁ? ይህ እኮ ሽፍታነት ነው። እንዴ እንዴ! በግድ ከኪስ ገብተህ አውጥተህ ገንዘብ አምጣ። አንተ ዝም ብለህ ቃለ እግዚአብሔርን አታስተምርም እንዴ? ቃለ እግዚአብሔሩ ከገባው እንኳን ገንዘቡን እኮ ህይወቱን ለቤተክርስቲያን ይሰጣል። ይሄ ሰው ገንዘብ በግድ ካልሰጠ ስብከት ላይ መከራ። በእውነት እንደዛ አድርገህ ለምነህ ደግሞ ድሃ የምታበላበት በሆነ፣ ካህናትን የምታግዝበት በሆነ
እንዴት
አስቡት። ቅዱስ መቃርስ ምን አላት ቅድስት እሌኒን? ንግሥት ሆይ በወርቅ አትስሪ። ስለምን አባቴ አለችው። ስለ ሁለት ምክንያት። አንደኛ ድሆች እየተራቡ ቤተክርስቲያንን በወርቅ ብትለብጭለት ክርስቶስ ደስ ይለዋል፣ ይወደዋል።
ለመምህር ዲያቆን ዮርዳኖስ እግዚአብሔር አምላካችንን ቃሎትን ያሰማንን የአገልግሎት ዘመኑን ይባርክልን። እንግዲህ ያላችሁን ሀሳብ እናንተ ስለ ሁሉም ቪዲዮ comment ላይ አስቀምጡልኝ። የተሯችን ይህን ምስል ነበር። በቪዲዮአችን እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።